አልፈረሰችም ብቻ ሳይሆን ያለ ያደርገዋል። ነገር ግን ይህ ችግር የራሱ የሆነ ስጋት ብቻ ሳይሆን እድልም አለው። እድሉንም ስጋቱንም፣ መከራውንም ልማቱንም፣ ልማቱንም ጥፋቱንም በሚዛን ማየት ስንችል የተሟላ ግንዛቤ እንይዛለን። ኮሮና ስለመጣ ሁሉን ያጠፋ ብቻ ሳይሆን መሬት ጦም አይደር ብለን እንድንዘምት ደግሞ በር ከፍቷል። ኮሮና መጥቶ መሬት ጦም አይደር ባንል ኖሮ ዛሬ ዩክሬን ውጊያ ላይ አፍሪካ በስንዴ ምክንያት እየደረሰበት ያለው መከራ እኛም ስለ ኤክስፖርት ቀርቶ ከዚያ በመለስ ባለው ጉዳይ ለመነጋገር እንቸገር ነበር። እያንዳንዱ መከራ የራሱ የሆነ እድል ይዞ ይመጣል። ያን እድል በምን ልክ እንጠቀምበታለን የሚለው ጉዳይ ከብዙ ሀገራት ትምህርት መውሰድ ያስፈልጋል። ተደራራቢ ፈተና የገጠማቸው ሀገራት፣ ተደራራቢ ችግር የገጠማቸው ሀገራት፣ እንደ ሀገር የፈረሱ ሀገራት ባጠረ ጊዜ ውስጥ ራሳቸውን አደራጅተው እንዴት ቆሙ ነው። ከሁለተኛ ዓለም ጦርነት በኋላ ጀርመን ፈርሳ እንዴት ራሷን አደራጅታ በአውሮፓ ትልቁን ኢኮኖሚ መገንባት ቻለች? በኤዥያ ጃፓን በሁለተኛ ዓለም ጦርነት ፈርሳ ባጠረ ጊዜ ውስጥ ራሷን አደራጅታ እንዴት በኤዥያ ከዓለምም ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ መመደብ ቻለች? በ civil war ኮሪያ ከፈረሰች በኋላ ባጠረ ጊዜ ውስጥ ራሷን ለመቻልና ለመርዳት የሚያስችል economic አቅም እንዴት ገነባች? መከራ አገራትን የሚያጠፋ ብቻ ከሆነ እነዚህ ሀገራት ከችግር ውስጥ ወጥተው ራሳቸውን የቻሉበት መንገድ ያንን እሳቤ ይቃረናል። ሩሲያን እንኳን ብንወስድ የዛሬ 30 ዓመት ፌዴሬሽኑ ፈርሶ ሩሲያ ተንኮታኮተች የሚባልበት ዘመን ደርሶ ባለፉት 30 ዓመታት ራሷን አደራጅታ አሁን ላለችበት ቁመና ደርሳለች። የገጠመን ፈተና፣ የገጠመን ችግር በተፈጥሮም ይሁን በሰው ሰራሽ ከውስጡ እድል መጠቀም ከቻል፣ በትጋት መስራት ከቻል ኢትዮጵያን አስተማማኝ መሰረት ላይ ማስቀመጥ የሚችል እድል ሊያመጣ እንደሚችል አይተናል፣ ተምረናል። ያለውን fact እሱን ነው የሚያሳየው። ስለዚህ መከራውና ችግሩን በ context ማየት፣ በዚያ መነጽር መገንዘብና መረዳት በእጅጉ ያግዛል። ከዚሁ ጋር ተያይዞ ሪፎርሙን በሚመለከት ሪፎርሙ ተቀልብሷል ወይ፣ አለ ወይ፣ የለም ወይ የሚል ጥያቄ ተነስቷል። ሪፎርሙ መነሻ ያደረጋቸው እሳቤዎች እና idea ዎች በደንብ ካልተገነዘብንና በዚያው መመዘኛ መሰረት መገምገም ካልቻል የተዛባ ድምዳሜ ላይ ያደርሰናል። በኢትዮጵያ ብዙዎች አንድ የሚያግባባቸው motto አለ። ከቅርብ ጊዜ ወዲህ በርካታ ቦታ "It's my dam" እየተባለ ይነገራል። "It's my dam" የተባለው ከህዳሴ ጋር የሚያያዝ ጉዳይ ቢሆንም ለእኛ ሪፎርም ግን አጋዥ በሆነ መንገድ እና ሰዎች በቀላሉ እንዲያስታውሱት እኛ ደግሞ my ን አጥፍተን "It's dam" በሚል ምህጻረ ቃል ያሰርነው ሪፎርም የምናካሂደው። "It's dam" የሚለውን ነገር በቀለለ መንገድ ስንገነዘብ ከዚያ ተነስተን ሪፎርሙ ምን ላይ እንዳለና እንዴት እየተሳካ እንደሆነ፣ ምን ችግሮች እንዳሉበት፣ ምን ሊታረም እንደሚገባው ከውስጡ በቀላሉ ግንዛቤ መውሰድ ይቻላል። "It's dam" የሚለው የመጀመሪያው I idea ሀሳብ ነው። ሀሳብ፣ የሀሳብ ደህንነት በጣም አስቸጋሪ ነገር ነው። ሰዎችን ይንጣል፣ ባልተስተካከለ ጎዳና እንዲጓዙ ያደርጋል። ምክንያቱም ሀሳብ የመገንባት የማፍረስ አቅም አለው። ሀገር የሚገነባውም የሚፈርሰውም ጭንቅላት ውስጥ ነው። የፈረሰ ጭንቅላት ሀገር ሊገነባ አይችልም። የተገነባ ጭንቅላት ሀገር ሊያፈርስ አይችልም። ሀሳብ ይገነባል፣ ሀሳብ ያፈርሳል። Clarity ያለው እሳቤ ካልያዝን በስተቀረ በዚያ ላይ የሚመሰረተው የልማት እንቅስቃሴ ዘላቂ ሊሆን አይችልም። ሀሳብ ሰው ይገነባል። ሰው ተቋም ይገነባል። ተቋም ሀገር ይገነባል። ያልተገነባ ሰው ተቋም አይገነባም። ያልተገነባ ተቋም ሀገር አይገነባም። የነገር ሁሉ መሰረት ሀሳብ ነው። ምክንያቱም ሀሳብ ዘር ስለሆነ፣ ሀሳብ ዘር ነው። ሰው ዛፍ ነው። ተቋም ጫካ ነው። ሀገር የጫካዎች ድምር ናት። ሀገር የሚባለውን grand የጫካዎች ድምር ስናወራ ዘር የሆነውን ሀሳብ፣ ዛፍ የሆነውን ሰው፣ ጫካ የሆነውን ተቋም በየቦታው በትክክል ማየት ካልቻል ሀገር ፈርሳ ሀገር ተገንብታ ሀገር ወድቃ ሀገር ተነስታ የሚለው ቋንቋ ቋንቋ ብቻ ነው የሚሆነው። ቋንቋ ብቻ ነው የሚሆነው። የነገር ሁሉ ዘርና መሰረት ሀሳብ ነው። ሀሳብን በዚህ ደረጃ የምናከብርና ዋጋውን የምንገነዘብ ደግሞ ከሆን እኛ ዘር የማናመክን መሆን አለብን። ዘር የማያመክን አርሶ አደር ያንን ዘር ዘርቶ ፍሬያማ ይሆናል። ዘር የማናመክን፣ ዛፍ የማንቆርጥ፣ ጫካ የማንመነጥር ከሆን ሀሳብ አይመክንም፣ ሰው አይመክንም። ተቋም እንደ ተቋም ደግሞ የፈረሰና ከፖለቲካ ጋር የሚሄድ የሚመጣ አይሆንም። ዘር ዛፍና ጫካን በመሰረቱ እየገነባን የምንሄድበት መንገድ ከፈጠርን ግን ፓርቲ ቢሄድ ፓርቲ ቢመጣ እንደ ሀገር ስጋት አይገባንም። በሰሞኑ የጎበኛችሁት ተቋማት የሚያሳዩት የሀሳብ ዘር በየተቋማቱ እንደተዘራ፣ ዛፍ እየተተከለ መሆኑን፣ ሰው የሚባለው ዛፍ በየተቋማት እየተፈጠረ መሆኑን፣ ይህ ዛፍ ተደምሮ ደግሞ ጫካ የተሰኘ ተቋም እየገነባን መሆኑን ጅማሮ ነው። ይህን አሰናስለን ሀገር ልናቆም ሀገር ልናስቀጥል የሚያስችል መሰረታዊ ስራ እየሰራ መሆኑን ያመላክታል። ይህ ባይሆንስ፣ ሀሳብ ዋጋ እንዳለው ባንገነዘብስ፣ ሀሳብ ዘር መሆኑን መሰረት መሆኑን ባንገነዘብስ፣ ያ ደግሞ ወፍ ዘራሽ አረም ይሆናል። ጫካው ተቋሙ ሀገሩ ወፍ ዘራሽ አረም ይሆናል ወይም በረሃ ይሆናል፣ የተመነጠረ ይሆናል። በሀሳብ ላይ ስንግባባና ሀሳብ ስናደረጅ ቅድም ለጠቀስኳቸው ሀገሮች ሳንቸገር ወደሚቀጥለው ደረጃ ለመጓዝ እድል እናገኛለን። እስካሁን ያወራሁት idea ሀሳብ የሚለውን ነው። ቀጥሎ ያለው time ነው፣ ጊዜ። ጊዜ የሚሰጥ ውድ ሀብት ነው። ጊዜ ይሰጥሃል እንጂ አትገዛውም። የተሰጠህን ጊዜ ተገንዝበህ መጠቀም ካልቻልክ ጸጸት ታተርፋለህ፣ ጸጸት ትወልዳለህ። በተሰጠው ጊዜ የማይጠቀም ሰው ትርፉ ጸጸት ነው። ጊዜ ሲባል ወደ መንግስት፣ ወደ ፓርላማ፣ ወደ ሚዲያ እጅ የሚቀሰርበት ሳይሆን እያንዳንዱ ሰው የጊዜን ዋጋና ምንነት እንዲሁም አጠቃቀም በቀለለ መንገድ መገንዘብ አለበት። ለምሳሌ እዚህ ላላችሁ የተከበራችሁ የምክር ቤት አባላት በቸርነትና በደግነት ሰጪው 90 ዓመት ለእያንዳንዳችሁ ቢሰጣችሁ፣ 90 ዓመት የተሰኘ ጊዜ ቢሰጣችሁ ከዚህ ውስጥ 30 ዓመት በእንቅልፍ ነው የሚያልቀው። 8 ሰዓት ተኛላችሁ በቀን ውስጥ፣ 30 ዓመቱ በእንቅልፍ ያልቃል ማለት ነው። ስለዚህ 60 ዓመት ቀረ። 30ው ዓመት በእንቅልፍ ስለሄደ ቢሰጥም ባይሰጥም የእንቅልፍ አካል ተደርጎ የሚታይ ነው። የምንነጋገረው በ60ው ብቻ ይሆናል። ከ60 ዓመት ውስጥ ኢትዮጵያ ውስጥ ባለው ሁኔታ አሁን እንደናንተ ተምሮ graduate አድርጎ ፓርላማ የመጣ ሰው ቢያንስ ቢያንስ ኮሌጅ እስኪገባ 20 ዓመት በእናት በአባቱ ጫንቃ ላይ የሚቀመጥ ነው። 20 ዓመት ስራ አይሰራም። High school ጨርሶ ኮሌጅ እስኪገባ ድረስ። ግን ምናልባት ኢትዮጵያ ውስጥ ሰዎች high school ከደረሱ በኋላ ቤተሰቦቻቸውን ያግዛሉ፣ ውሃ ይቀዳሉ፣ በእርሻ ይተባበራሉ ብለን 20 ከምናደርገው 15 እናድርገው። 15ቱን ዓመት በእናት በአባቱ ጫንቃ ላይ ይቀመጣል። ከዚያ በኋላ ነው ስራ የሚጀምረው ብንል ከ60ው 15ቱን ቀንሱ፣ 45 ቀረ። በኢትዮጵያ ሕግ መሰረት ሰው ከ55 እስከ 60 ዓመት ጡረታ ይወጣል። 60 ሲሞላ ጡረታ ይወጣል። ከዛ የጡረታ ጊዜ ነው የሚሆነው። ግን ግድ የለም፣ በ60 ብንወጣም አንድ 5 ዓመት ሰው ካለበት የስራ መስክ ከወጣ በኋላ ይፍጨረጨራል፣ ይሰራል፣ ዝም ብሎ አያርፍም ብለን እስከ 65 እንግፋው። ታችም አምስት ወደታች ገፍቻለሁ፣ እዚህም አምስት ገፍቻለሁ። ደግ ለመሆን ነው እንጂ ያን ያክል የሚጠቀም ሰው ስላለ አይደለም። 65 ዓመት ጡረታ የወጣው ብለን እንኳ ብናስብ ከ65 እስከ 90 25 ዓመት የጡረታ ጊዜ ነው። ከ45ቱ 25ቱን ቀንስ፣ 25 ጡረታ፣ 30 እንቅልፍ፣ 15 አልሰራህም ቢባል ያለ የስራ ጊዜ 20 ዓመት ነው። ከ90ው ነው። ከ20ው ቅዳሜና እሁድ የሻይ ረፍት፣ የምሳ ረፍት ጨምሩበት። ሰው ከተወለደ ጀምሮ እስከሚያርፍበት ቀን ድረስ ለመብላት ሳይታክት፣ ከተወለደበት ቀን ጀምሮ እስከሚያርፍበት ጊዜ ለመተኛት ሳይታክት፣ 10 እና 15 ዓመት በወጉ ሳይሰራ የተዝናና ህይወት ሊኖረው አይችልም፣ ሊኖረው አይችልም። ማንም ሰው የተሻለ ነገር የሚያስብ ከሆነ መትጋት ግዴታው እንደሆነ ማወቅ አለበት። ለምን? ውስን ጊዜ ነው። ለምሳሌ እኔና እናንተ ከአሁን በኋላ ቢበዛ 15 10 ዓመት ገደማ ነው active የስራ ጊዜ አለ። ያንን ጊዜ እኛ አንወስነውም፣ የተሰጠን ነው፣ መጠቀም ነው ከኛ የሚጠበቀው። ባንጠቀምስ ሰጪው ይወስደዋል። ብዙ ሰው 20 ዓመት ቤት ስራ ተቀምጦ እየተማረ ከዛ ደግሞ በሻይ በረፍት በቅዳሜ በእሁድ አሳልፎ ጡረታው ሲደርስ መብላት መቀጠል ይፈልጋል። አይቻልም። መብላት መቀጠል የሚያስብ ሰው፣ መብራት መክፈል የሚያስብ ሰው ያችን ጊዜ በአግባብ መጠቀም አለበት። ለምን? ክረምት በጋ አይሆንም፣ ጨለማም ብርሃን አይሆንም። ይሄ የተፈጥሮ ሕግ ነው። የተሰጠን ጊዜ በትክክል አውቀን ጠዋትና ማታ እንደማይቀላቀሉ፣ ክረምትና በጋ እንደማይቀላቀል፣ ሁሉም በወቅት በጊዜው እንደሚሆን ገብቶን ካልተጠቀምን በስተቀረ ጊዜ ባለቤት አለው። ነገ ይደርሳል ብለህ ብትተወው አታገኘውም። ጊዜም በቀላሉ እንደ ክራይ ቤቶች ውሰዱት። የፓርላማ አባል ስትሆኑ ክራይ ቤቶች ቤት ሰጥቷችኋል። ልክ 5 ዓመት አገልግላችሁ ማትቀጥሉ ከሆነ በል ቤቱን ልቀቅ ይልሃል የክራይ ቤቶች። ጊዜ እንደሱ ነው። ይሰጥሃል፣ ትኖርበታለህ፣ ሲያልቅ ይወሰድብሃል። ሌብነቱን፣ ስራውን፣ ፕሮጀክቱን፣ ልማቱን፣ ውጤቱን ከጊዜ አንጻር ማየት ነው። እያንዳንዱ ሰው የተሰጠችውን ውስን ጊዜ ምን ያክል እየተጠቀምኩበት ነው ብሎ ማሰብ አለበት። ከጊዜ ባልተናነሰ ሶስተኛው ሀሳብ space ነው፣ ቦታ። ብዙ ጊዜ ሰዎች ለጊዜ ከበድ ያለ ነገር ሰጥተው ለ space ዝቅ ያለ ቦታ ይሰጣሉ። ሰው ግን የጊዜ ብቻ ሳይሆን የቦታ እስረኛ ነው። ሰው የጊዜ ብቻ ሳይሆን የቦታ እስረኛ ነው። ሰውን ከቦታ ውጭ ነጥሎ ማየት አይቻልም። ሁሉ ነገር የሰው እንቅስቃሴ በቦታ ውስጥ ያለ ነው። ለምሳሌ አልጋ ሰው የሚተኛበት ቦታ ነው፣ space ነው። ቤት ሰው የሚኖርበት space ነው። ትምህርት ቤት ሰው የሚማርበት space ነው። Church፣ መስጂድ ሰው የሚያመልክበት space ነው። መንገድ ሰው የሚጓዝበት space ነው። የእርሻ ማሳ የሚያርስበት space ነው። ሁሉ ቀርቶ ሲያልቅ ጊዜው ሲሞት ሲቀበር የሚያርፍበት መቃብርም space ነው። Space ነው። ሁሉ ነገር በ space ውስጥ ያለ ነው። Space ን በወጉ የሚረዳ፣ የሚያይ፣ የሚጠቀም ሰው ይለማል፣ ይበለጽጋል፣ አይለምንም። Space ን በወጉ መጠቀም የማይችል ሰው ግን ይደህያል። ለምሳሌ የበጋ ስንዴ ሲባል እያንዳንዱ ዜጋ መገንዘብ ያለበት በበጋ ወቅት የረሳነው መሬት፣ የረሳነው space መጠቀም ማለት ነው። ክረምት አርሰን በጋ የጣልነውን ቦታ አይ በጋም ጥቅም ላይ መዋል አለበት ብሎ መጠቀም መቻል ማለት ነው። ጊዜውም space ኡም ያለውን ጉድኝት ማየት ይጠቅማል። እኛ ስለ space ያለን ግንዛቤ እጅግ ያነሰ በመሆኑ በርካታ ነገር መቀየር ስንችል በማይቸግረን ቦታ ራሳችን ተይዘን ታስረን መርዳት የሚችል ሀገር ለማኝ አድርገናል። ይህ ደግሞ የሆነበት ሰው ከራሱ ነው የሚጀምረው፣ የጊዜና የ space እይታው። አንድ ሰው ብብቱን የማያጸዳ፣ አፉን የማያጸዳ፣ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ፣ ቤት ያጸዳል አታስብ። እላዩ ላይ ያለውን space በትክክል ያልጠበቀ፣ የከበረውን ማንነት ያልጠበቀ ሰው ቤት አይጠብቅም። መጀመሪያ ጥርስ ማጽዳት፣ ጫማ ማጽዳት፣ ያ ግንዛቤ ያለው ሰው ደግሞ ቤቱን እንደሚያጸዳ መገመት ይቻላል። ይሄ በግለሰብ ደረጃ ነው። ቤተሰብ እሳ ኩሽና ካላጸዳ፣ ሽንት ቤት ካላጸዳ፣ ጓሮውን ካላጸዳና ካልተጠቀመ በየት በኩል ነው አንድ ቤተሰብ ከተማውን ያጸዳል የሚባለው? አንድ ሰው ላዩ ላይ ያለውን ሳያጸዳ ቤቱን አያጸዳም። አንድ ቤተሰብ አምስት፣ ስድስት፣ 10 ቤተሰብ በጋራ የሚኖር በጋራ የሚጠቀምበትን ኩሽና፣ ሽንት ቤት ካላጸዳ ከተማውን አያጸዳም።
አንድ መንደርተኛ፣ አንድ ሰፈርተኛ፣ አንድ ጎረቤት ደግሞ neighborhood የሚባለው ደግሞ ሰፈሩን በትብብር ካላጸዳና ካልተጠቀመ ሀገሩን ሊያለማ አይችልም። ሀገሩንም አያውቀውም እኮ። ከእናንተ መካከል ኢትዮጵያን ከጫፍ ጫፍ የሚያውቅ ስንት ሰው አለ? አምስት ሰው የለም። አናቅም እኮ ሀገራችንን በወጉ። ሰው ሰፈሩን ሳያጸዳ፣ ሰፈሩን ሳያስተካክል ሀገሩን ያጸዳል ማለት ዘበት ነው። ቤተሰብ በቤት በጋራ የሚጠቀምበትን ከባቢ ሳይጠቀም ከተማውን ያጸዳል የሚለው ነገር ዘበት ነው። Space ላይ ያለን ግንዛቤ ልክ እንደ ጊዜው ግልጥ ያለና የታወቀ ካልሆነ በስተቀረ ልማት ችግር ነው። ለዚህ ነው እንግዲህ በርካታ ኢትዮጵያውያን አዲስ አበባ የጠበበን፣ ሶፍ ዑመር የተረሳው፣ ላሊበላ ያረጀው፣ ኮይሻ የተዘነጋው ስለ space ያለን ግምት እጅግ ውስን ስለሆነ ነው። አይገባንም space። በቅርቡ እዚሁ አዲስ አበባ አካባቢ ቦታ ስናፈላልግ ለአንዳንድ ጉዳይ የሆነ የሚገርም ቦታ አየን። መኪና አይገባበትም ቦታው፣